ሰርቶ የማያውቅ ሰው፣ ያልበቃ ሰው፣ ነገሮችን አንድ እንኳን ብሎ ያልጀመረ ሰው ሲናገር ለምንድን ነው ተስፋ የምትቆርጠው?
ሲሄድ የምትፈልገው ከሆነ፣ መጀመሪያ የምትበትነው ከሆነ፣ በኋላ የምትለቅመው ከሆነ፣ ለምን ትበትነው? ገንዘብ ላይ serious ልትሆኝ ይገባል። በተለይ ከ20 ዓመት እስከ 35 እስከ 40 ከሆናችሁ just be serious። በጣም በተቻላችሁ ነገ ብትቆጭም ብትደነግጥም ምንም ብትል መልሰህ አታመጣው። በቃ ይሄ እድሜ 24 ሰዓት የምትሰበስብበትን ከእውቀትም ከገንዘብም ከ social life ከሁሉም በቃ ብቻ የምትሰበስብበት እድሜ ከ25 አንስቶ እስከ 40 ዓመት ድረስ። ከዛ በኋላ የሰበሰብከውን ደግሞ መልሰህ invest የምታደርግበት time እንጂ ገንዘብ ሲመጣ የማትይዘው ከሆነ፣ ሲሄድ የምትፈልገው ከሆነ፣ መጀመሪያ የምትበትነው ከሆነ፣ በኋላ የምትለቅመው ከሆነ፣ ለምን ትበትነው? አንድ ብር ለምን አትሆንም? እውነቴን ነው የምነግራችሁ። ይሄ ሳንቲሞቹን ተቆጣጠር፣ መቶዎቹ ራሳቸውን ይቆጣጠራሉ ይባላል እና ይገባል። ገንዘብ ላይ serious ልትሆኝ ይገባል።
አንድ ሰውነቱ በጣም የሚያምር ሰው ጀማሪ ሰዎችን ሲመለከት ሁሌም የሚላቸው ምንድነው? ይሄን አስተካክሉ፣ ይሄን ከሰራችሁ እንዲህ ታገኛላችሁ። ሰው በዚህ በዚህ መንገድ ከሄዳችሁ እኔ ሰውነትም ጋር ሳይሆን ከእኔም አልፋችሁ ትደርሳላችሁ የሚል መልካም አስተያየት ይሰጣል። አንድ ሀብታምም የሚለፋ የሚጥርን በጣም ለመለወጥ የሚታገልን ሰው ሲመለከት አይዞ በርታ ትደርሳለህ ነው የሚለው። ሰርቶ የማያውቅ ሰው፣ ያልበቃ ሰው፣ ነገሮችን አንድ እንኳን ብሎ ያልጀመረ ሰው ሲናገር ለምንድን ነው ተስፋ የምትቆርጠው? እቤት ውስጥ remote ከመቀያየር ውጪ ምንም ችሎታ የሌለው ሰው አንተ አትችልም ሲል አዎ እውነቱን ነው ለምን ትላለህ? ምክንያቱም የቻለው ሰው አንተን እያበረታታ ምንም ሰርቶ የማያውቀው ሰው ደግሞ ተስፋ ሊያስቆርጥ ሲሞክር ተስፋ መቁረጥ የለብህም። አትችልም ሲል አዎ አንተ ነህ የማትችለው አሳይሃለሁ ነው ማለት ያለብህ። በጣም ህይወቴን ከጠቀመኝ አንድ ነገር ቢኖር እኔ አልኩኝ የሆነ ጊዜ ላይ ነው እና ምንድነው የወሰንኩት? ማንኛውም እኔ የማደርጋቸው ነገሮች መልሰው እኔን እንዲጎዱኝ መፍቀድ የለብኝም፣ በፍጹም መፍቀድ የለብኝም የሚል ትልቅ ውሳኔ ከወሰንኩኝ በኋላ ህይወት በተሻለ መልኩ ለእኔ እድሏንም በሯን መክፈት ጀምራለች። ሰው አንተም በዚሁ መንገድ ብትሄድ የምትጠቀም ይመስለኛል። እኔ ራሴን የሚጎዳ ነገር ላለማድረግ መዘጋጀት አለብኝ። ዝግጅት ብቻውን በቂ አይደል፣ ማድረግ መቻል አለብን። ክለብ መሄዱ፣ መጠጣቱ፣ መስከሩ፣ ሚስት ላይ cheat ማድረጉ፣ ስራ ላይ cheat ማድረጉ፣ ብዙ ነገሮችን ማድረግ ምንም ችግር የለውም፣ ቀላል ሊመስልህ ይችላል። እነዛ ነገሮች ግን መልሰው አንተን ሊገሉህ ይችላሉ። ሰው አንተ የሚገልህ ነገር ደግሞ ምንም ሊጠቅም አይችልም። እኔ ለእኔ መኖር ነው ያለብኝ እንጂ ለእኔ መሞት የለብኝም። አንተም እንደዛው ቢሆን መልካም ይመስለኛል።
ትልልቅ ቦታ ሄደህ ስትቀመጥ፣ ትልልቅ ከአንተ የሚበልጡ የተሻለ የሚሰሩ ሰዎችን ስታይ፣ ከአንተ የተሻለ የሚያስቡ ሰዎች ጋር ስትሆን፣ ጓደኞች አካባቢ social media ላይ የምታያቸው ሰዎች የተሻለ ሲሆን ምኞትህም ከፍ ይላል፣ ስታንዳርድህም ከፍ ይላል። ምክንያቱም በእነሱ ልክ ማሰብ ትጀምራለህ። ጓደኞች ሁሉ መኪና ካላቸው አይምሮ መኪና እንደሚያስፈልግህ ያስባል። So sync እያደረገ ይሄዳል እንድትሰራ ወደዛ side። ተረድተኛል አለ ፉክክር ምናምን አይደለም። በቃ አይምሮ የሚገርም የሚገርም እንትን እኮ ነው በፈጣሪ ዲዛይን የተደረገ ነገር። በቃ የሆነን environment cope ለማድረግ የማያደርገው ጥረት የለም። ስለዚህ ኮፕ ማድረግ ካለብህ ማጋ ነው ማድረግ ያለብህ፣ ከአንተ የሚበልጥ ሰው ጋር ኮፒ ማድረግ ካለብህ። By the way አይምሯችን copy machine እኮ ያያል፣ ኮፒ ያደርጋል። ያን environment ይለምዳል ይመስላል። ብርዳማ ሀገር ከሄድክ ብርዱን ይለምዳል፣ ሞቃታማ ከሄድክ ሞቃታማውን አይደል? ስንፍና ቦታ ከሄድክ ስንፍናውን። ስለዚህ ጉብዝናውን ኮፒ የሚያደርግ ማሽን እንደሆነ ካወክ ማን ነው ኮፒ የምታደርገው ታዲያ? የሚያንስህን ነው የሚበልጥን ሰው? የሚበልጥን ሰው ለማመስገን ወደ ታች ማየት ጥሩ ነው። ለመሄድ ግን ከላይ የሚበልጥ ሰው ነው በቃ መሆን ያለበት። በስራም በቅልጥፍናም በእድገትም በምንም በምንም።